እንግዲህ በባለፈው ቪዲዮ አባቴ ነው ለእኔ መሰረቴ፣ ለእኔ ማንነቴ፣ ዝን ለመድረሴ፣ ለሁለ ነገሬ፣ በቃ አሁን ላለሁበት ሁኔታ ብዬ የሆነ ቪዲዮ ሰርቼ ነበርና አንቺ ግን የዓለሙ አረጋ ልጅ ነሽ ወይ? ዩቲዩብ ሳስተዋወቅ ነው ዜድ አለሙ ዩቲዩብ ነኝ ስል ዜድ አለሙ ዩቲዩብ የዓለሙ አረጋ ልጅ ነሽ ወይ ብላ ጠየቀችኝ። አሁን አልኳት፣ በውስጥ አወራን። የላከችልኝ ደብዳቤ ለአባትሽ አድረሽልኝ ነው ያለችኝ። አንድ ነገር ልንገርሽ፣ ያንቺ አባት አይደለም ላንቺ ይቅርና ለእኔም አቋም እንዲይዝና ትክክለኛ ሰው እንዲሆን አሳቤን ቀይሬ የቀረሁት በዛች ቅጽበት ነበረ። ይኸውልሽ ምን መሰለሽ፣ ተባሌ ጋር ተጣላሁና ልነፋታ አባትሽ መጥቶ ሸመገለን። ሲሸመግለን እኔ መለያየት ስለፈለግኩ ሽምጥጥ አድርጌ የሆነውን ያልሆነውን ሁሉ ሽማግሌ ላይ አቀረብኩ። እሱ ግን ይወደኝ ስለነበረ መናገር እራሱ አልፈለገም፣ ቃላት የለውም። ከሽማግሌዎቹ ሁሉ ግን ያንቺ አባት በደንብ አድርጎ ስላየኝ ወሰደና ከሽማግሌዎቹ መሀል ልጄ መፋታት ከፈለግሽ በግድ ኑሪ የሚልሽ ሰው የለም፣ ነገር ግን ሰውን አትጉጂ፣ አንቺ ላይ መሆን የማትፈልጊውን ነገር እዚህ ልጅ ላይ ሰርተሽ እንዳታልፊ፣ ነገ ወደፊት የሚገጥምሽን አታውቂም። ሕፃን ልጅ ነሽ፣ ታገቢያለሽ፣ ወደፊት ህይወት ይጠብቅሻል። ስለዚህ ቀና ቀናውን አድርጊና ለማለፍ ሞክሪ፣ ሁሉም ነገር ያንቺ ምርጫ ነው አለኝ። የሚገርምሽ እዛው ላይ ሀሳቤን ቀየርኩኝና እውነት እውነቱን ተናግሬ ተለያየን። ግን ብንለያይም በተለያየን በ7 ዓመታችን ተመልሼ ወደ ባሌ ተመለስን። አሁን የሁለት ልጆች አባትና እናት ሆነናል። ይህ ሁሉ የሆነው ያን የዋሸሁትን ውሸት ሁሉ በዛው ቀጥዬ ታርቄ ተለያይተን ቢሆን ኑሮ መልሰን ለዛ አንበቃም ነበር። እልሻለሁ፣ እምልልሻለሁ፣ ወላሂ ወላሂ ብዬ ከዛ ወዲህ እኔ ላይ የማይሆነውን ነገር ሰዎች ላይ አድርጌ አላቅም። ያንቺ አባት ምክር አይደለም ላሳደገው ይቅርና ለእኔም ጠቅሞኛል ትላለች። ከልቤ ነው የማመሰግነው። የእኔ አባት እኔ ሲያሳድገኝ በተለይ እኔ ላይ ማለት እችላለሁ ከሁሉም ልጆቹ እኔ ላይ አርልቶ አይደለም። እኔ እህ ብዬ መስማት እንትናለኝ የሆነ አዳምጣለሁ በደንብ አድርጌ። ማንም ሰው ይሁን ማንም ስመከር እኔ አዳምጣለሁ፣ ማንም ሰው ይሁን ማለት ነው። እና ልጄ በህይወትሽ ህይወትሽ እንዲስተካከል ከፈለግሽ ለሰዎች ግድ ይኑርሽ ይለኝ ነበር ሁል ጊዜም ማለት ነው። የሚያውቅ ያውቀዋል የኔን አባት። ይሄ ለአንድ ሰው የምናገረው አይደለም። Social media ላይ ነው ያለሁት። የምታውቁ ታውቁታላችሁ አለሙ አረጋን እና በየትኛውም አይነት መንገድ ይሁን የኔ አባት ሰው ጎድቶ ማለፍን አይፈልግም። ጥንካሬን፣ ብርታትን፣ ጉልበትን አሳይቶና አስተምሮ ነው የሚያልፈውና ለዚህ ደግሞ እኔ ልጁ ምስክር ነኝ ማለት ነው። አባት ለልጁ ማንም ሰው ይመሰክራል። እናትና አባት የማንም ኢትዮጵያዊ እናትና አባት ሲያሳድግ ስርዓት አስይዞ ስነ ምግባር አስይዞ ነው የሚያሳድጉን። እናቴ ያለች አሳድጋኛለች በስርዓት አድርጋ። ግን እናቴ ምንድነው ስታሳድግ ዝም በይ፣ ይሄ እንደዛ አይደለም፣ የሆነ ነገር ይሆንና ዝም በይ፣ አፍሽን ዝጊ፣ እንደዛ አይነት ውስጥ ነው። አባቴ ደግሞ እንደዛ አይደለም፣ የሆነ ተናገሪ፣ ፍላጎትሽ ምንድን ነው ተብሌ ያዳምጠኛል ማለት ነው። እኔ ወደ ማናድ እላለሁ፣ ሁሌም ወደ አባቴ። ይሄ ነበር ማለት ነው ያለው ልዩነት። እና በነገራችን ላይ ሁላችንም ጋር ቢኖር ብዬ የምመኘው ሰውን እህ ብሎ ሕፃንም ይሁን አዋቂም ይሁን ማንም ሰው ይሁን ማንም ሰው የተባለ ሀሳቡን እህ ብሎ እንደመስማት መታደል የለም። ብዙ ጊዜ የሚለውም አባቴ ምንድን ነው፣ እዚሽ ምድር ላይ ገንዘብ አይደለም ለሰው ልጅ በቸገሩ፣ በከፋው፣ በደስታው፣ በሀዘኑ ሰዓት እህ ብሎ የሚሰማው ሰው ካለ እድለኛ ነው ይል ነበርና እውነት ነው። አድጌ የማየሁት የሰው ልጅ ከማንም በላይ የሚያስፈልገው ምንድን ነው? ሰውን እህ ብሎ መስማት ማዳመጥ ነው ማለት ነው ከምንም በላይና ረጅም እድሜ ለአባቴ መልእክቱንም አደርሳለሁ። ወድሻለሁ ይሄን ወዴት ማለት ነው። በጣም ወደድኩሽ። አይገርምሽ? ምን የአባቴ ነገር ሞቴ ነው። በል እንግዲህ እስኪ ለአባቴ like ስንት like ላለሙ ለእኔ አይደለም ላለሙ ማለት ነው።